أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه وسلم أجمعين. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ወዐለይኩም ሰላም። ወዐለይኩም ሰላም ወረሕመቱላሂ ወበረካቱሁ። አልሐምዱሊላህ እኔ በጣም ሰላም ነኝ። ፈሊላሂ አልሐምዱ ወልሚና፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ኢንሻአላህ ዛሬ አላህ ፍቃዱ ከሆነ ክፍል 2 ፕሮግራማችንን እንቀጥላለን ስለ ረመዳን። ባለፈው ክፍል 1 ላይ የረመዳን ወር ከሌሎች ወራቶች በምንድን ነው የሚለየው የሚለውን ነጥብ አንስተን ከሻዕባን ጋር አያይዘን የረመዳንን መለያ በትንሹ 5 ነጥቦችን ተመልክተናል። ዛሬ ደግሞ አላህ ፍቃዱ ከሆነ ምንድን ነው የምንመለከተው? የጾም ጠቀሜታው ምንድን ነው? ኢንሻአላህ አይቋረጥም። ዛህራ እህቴ፣ ጾም ምንድን ነው ፈዳኢሎቹ፣ አስፈላጊነቱና ጠቀሜታው ምንድን ነው እንላለን። አሚን። አላሁመ በሊግና ረመዳን። አላህ ለረመዳን በሰላም ያደርሰን። ስለ ጾም ጠቀሜታዎች አንዳንድ ነጥቦችን ኢንሻአላህ በማንሳት እንማራለን ማለት ነው። ከጾም ጠቀሜታዎች መካከል ወይም ከጾም ፈዳኢሎቹ ከትሩፋቱ መካከል አንደኛ إضافة الصيام لله تعالى تشريفا لقدره وتعريفا بعظيم أجره። ከሌሎች ዒባዳዎች ከሌሎች የአምልኮ ዘርፎች አላህ ጾምን በመለየት ወደ ራሱ አስጠግቶ ጾም የኔ ነው ብሎ መናገሩ ጾም ትልቅ ደረጃ እንዳለው እንረዳለን ማለት ነው። ማንኛውም መልካም ስራ ለአላህ ተብሎ ነው የሚሰራው። ማንኛውም መልካም ስራ አጅሩ ወደኛ ነው የሚመለሰው። ነገር ግን ከመልካም ስራዎችና ከዒባዳዎች ሁሉ አላህ ጾምን ብቻ ለይቶ እሱ የኔ ነው ብሎ መናገሩ ወደ ራሱ ማስጠጋቱ ጾም ልዩ ደረጃ እንዳለው ያሳየናል። ይህን በተመለከተ ቡኻሪና ሙስሊም በዘገቡት ሰሒህ ዘገባ ከአቢ ሁረይራ ረዲየላሁ ዐንሁ የተላለፈ ሐዲስ አለ። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? قال الله አላህ በሐዲሱል ቁድሲይ ላይ እንዲህ አለ አሉ። كل عمل ابن آدم له إلا الصيام። የአደም ልጅ የሚሰራቸው ስራዎቹ በጠቅላላ ለእርሱ ናቸው ጾም ብቻ ሲቀር አለ። ጾም ብቻ ሲቀር فإنه لي እርሱ ጾም ማለት ለኔ ነው፣ وأنا أجزي به እኔም እመነዳለሁ እያለ ነው አላህ። ሌሎችም ስራዎች ለአላህ ተብሎ ነው የሚሰሩት። ሐሰናቱ ከሆነ የጾሙም ሐሰናት ለባለቤቱ ነው የሚመለሰው ለሚጾመው ሰውዬ። ነገር ግን ከሌሎች ዒባዳዎች አላህ ለየት አደረገና ጾምን ምን ብሎ ጠራው? ፈኢነሁ ሊ እርሱ ለኔ ነው አለ። ማንኛውም ነገር ለአላህ ሆኖ ሳለ ማለት ነው። ይሄ የሚያሳየው ታላቅ መሆኑን ነው ጾም። ወአና አጅዚ ቢህ እኔ ነኝ ምንዳውንም የምሰጠው ይላል። ሌላውንም የሚመነዳው ጌታ አላህ ብቻ ሆኖ ሳለ ጾምን ግን ደበቅ አድርጎ ቁጥሩንና መጠኑን አልገልጸውም እኔው ነኝ የምመነዳው እያለ ነው። ወፊ ሪዋየት ሊሙስሊም ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ደግሞ በሌላ ዘገባ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ እንደተላለፈው አላህ ምን ይላል? ኩሉ ዐመል ኢብኒ አደም ዩضاعፉ الحሰነቱ ዐሽረ አምሳሊሃ ኢላ 700 ضዕፍ። ምን አሉ የአላህ መልእክተኛ? የአደም ልጅ የሚሰራቸው መልካም ስራዎች ከ10 እጥፍ ድርብ ጀምሮ እስከ 700 ድረስ እንደ ንያው ይጻፍለታል አሉ። መልካም ስራ መነሻው ስንት ነው? 10 ሐሰናት ነው። እስከ 700 እንደ ንያው ደረጃ ይጻፍለታል። ቃል አላሁ ዐዘ ወጀል ጌታ አላህ ግን ምን አለ? ኢላ ሰውም አለ፣ ጾም ብቻ ሲቀር፣ ጾም ብቻ ሲቀር ፈኢነሁ ሊ እርሱ ለኔ ነው፣ ወአና አጅዚ ቢህ እኔም እመነዳበታለሁ ነው ያለው። ምንዳውን እኔ ነኝ የምሰጠው። በ10 ነው በ700 ነው የሚባል ነገር የለም ነው የጾም። ማንም አያውቀውም። የጾምን ምንዳ እኔው እሰጣለሁ እከፍላለሁ። የደዑ ሸህወተሁ ወጠዓመሁ ሚን አጅሊ ምክንያቱም የምግብ ፍላጎቱን እንደዚሁም ደግሞ ስጋዊ ፍላጎቱን ስሜቱን ለኔ ብሎ ነውና የተወው እያለ ነው ጌታ አላህ። ይህንን ያደረገ ባሪያዬን እኔው በሚስጥር እከፍለዋለሁ ነው የሚለው። ዑለማኡል ኢስላም የኢስላም ሊቃውንቶች ለምንድን ነው አላህ ጾምን ከሌሎች ዒባዳዎች ነጥሎ የኔ ነው ብሎ የጠራው በሚለው ጉዳይ ላይ የተለያየ ራእይ አላቸው። አንደኛው የሚሰጡት ምክንያት ምንድን ነው? ፈቂለ አነ الصيام لا يقع فيه الرياء كما يقع في غيره። ጾም ሪያ እዩልኝ ስሙልኝ የማይገባበት ኢባዳ ስለሆነ ነው። በሌሎቹ ላይ ሰውየው ተሳስቶ ንያው ተበላሽቶ እዩልኝ ስሙልኝ ሊል ይችላል። ሰደቃ ሲሰጥ ብዙ ሊሰጥ ይችላል፣ ሌላ ጊዜ ከሚሰጠው በተለየ። ሰላት ሲሰግድ አጠገቡ ሰዎች ካሉ አሳምሮ ሊሰግድ ይችላል። ዚክርም ሲዘክር እንደዛው ማለት ነው። ጾም ግን ሪያ አይገባበትም። ከፈለገ ተደብቆ መብላት ይችላል። ጓዳም ይሁን ሽንት ቤት በገባበት ተደብቆ መብላት ይችላል። ስለዚህ የሚጾመው ለአላህ ብሎ ነው፣ ኢኽላስን ነው የሚያሳየው። ለዚህ ነው ከሌሎች ዒባዳዎች አላህ ጾምን ነጥሎ እርሱ የኔ ነው ብሎ የገለጸው ይላሉ። አንደኛው ሒክማው እዩልኝ ስሙልኝ ስለማይካተትበት ነው። ሌላው ደግሞ የሚናገረው ምንድን ነው? ወቂለ ኢነ الصيام أحب العبادات إلى الله والمقدم عنده سبحانه وتعالى ከዒባዳዎች ሁሉ አላህ ዘንድ የተወደደ ስለሆነ ነው የሚል ራእይም አለ። ከዒባዳዎች ሁሉ አላህ ዘንድ የተወደደ ነው ጾም። ለዚህ ነው እሱ ዘንድ ግንባር ቀደም ቅድሚያ የሚሰጠው ዒባዳ ስለሆነ የኔ ነው ብሎ የገለጸው። አላኩል ሃል ሪያ የማይገባበት ዒባዳም ከመሆኑ ጋር ጾም ልዩ ደረጃ እንዳለው የሚያመላክተው አላህ ጾም ለኔ ነው ብሎ ከሌሎች ዒባዳዎች ነጥሎ መግለጹ፣ ምንዳው ይሄን ያህል ነው ተብሎ አይገለጽም። አጅሩ እጥፍ ድርብ ነው፣ በቁጥር የማይገለጽ። አላህ ትክክለኛ ጾምን ይወፍቀን። ይሄ እንግዲህ አንደኛው የጾም ፈዲላው። ሁለተኛ ጾም ደረጃው ምንድነው ተብለን ብንጠየቅ የምንሰጠው ምላሽ ምንድነው? الصيام من أفضل الأعمال عند الله تعالى አላህ ዘንድ ከስራዎች ሁሉ በላጭ ተብሎ መነገሩ ነው። ጾም አላህ ዘንድ ከመልካም ስራዎች ሁሉ በላጭም ነው። ስለዚህ ለዚህ በላጭነቱ ሲባል ደረጃው ከፍ ያለ ነው ማለት ነው። ይህን በተመለከተ ደግሞ ከአቢ ኡማመተ አልባሂሊ ረዲየላሁ ዐንሁ የተላለፈ ሐዲስ አለ። ቃል ቁልቱ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ አልኳቸው ይላል ዓለይሂ ሰላቱ ወሰላም፣ ሙርኒ ቢአምሪን የንፈዐኒ አላሁ ቢሂ እስቲ አንድ ትእዛዝን ይስጡኝ፣ የንፈዑኒ ላሁ ቢህ በዚህ በትእዛዝ መሰረት ከተገበርኩት አላህ እኔን ይጠቅመኝ ዘንድ አንድ ትእዛዝን ስጡኝ እዘዙኝ ሲላቸው ቃለ ዐለይከ ቢሰውም አሉ ረሱል ዓለይሂ ሰላቱ ወሰላም፣ ጾምን በማብዛት አደራህን አሉ። ረመዳን ብቻ ሳይሆን የሱና ጾሞችን ሸዋልንም ሰኞና ሐሙስንም የወሩን 3 ቀናቶችንም የመሳሰሉትን ነገሮች አሹራእም ሌላውንም ጾምን በማብዛት አደራህን። ፈኢነሁ ላ ሚስለ ለህ የሚስተካከለው አንድም አምሳያ የለውም ከዒባዳ ዘርፎች በማለት ነገሩት። ረዋሁ አሕመድ ኢማሙ አሕመድ በሙስነዳቸው፣ ወነሳኢዩ ነሳኢይ ደግሞ በሱነናቸው ዘግበውታል። ወሰሐሐሁ አልአልባኒ ሸይኹ አልአልባኒ ረሒመሁላህ ሰሒህ መሆኑን ገልጸዋል ማለት ነው። ስለዚህም ከስራዎች ሁሉ በላጭ ተብሎ ነው የተገለጸው ማለት ነው። ይሄ ምን ያሳየናል? ጾም ትልቅ ደረጃ ያለው የዒባዳ ዘርፍ ነው። ሶስተኛ ሌላው ምንድን ነው ጠቀሜታው ቢባል የጾም الصيام جنة من شهوات الدنيا وعذاب الآخرة፣ ከምድራዊ ስሜቶች ጾም የሚያቅበን ጋሻ ነው። ከአኼራ ደግሞ ጀሃነም እሳት ውስጥ ከመግባት በምድራዊ ህይወታችን ስሜታችንን ይገታል፣ በአኼራ ላይ ደግሞ ጀሃነም እሳት ከመግባት ይከላከላል። ስለዚህም ጾም ትልቅ ደረጃ አለው ማለት ነው። አንድን ሙስሊም በዱንያ ላይ በስሜቶቹን ተከትሎ ዚና ላይ እንዳይወድቅ ይከላከልለታል። ጾም የሚያበዛ ሰው በቀላሉ አይሸነፍም ማለት ነው። አንድ ሰው ስሜት የሚኖረው ሲበላ ሲጠጣ ነው። ጾም የሚያበዛ ከሆነ ግን ስሜቱ ይቀዘቅዛል፣ ስሜቱን ይገልለታል ማለት ነው። በአኼራ ደግሞ ጀሃነም እሳት እንዳይገባ መከላከያ ይሆነዋል። فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው የአላህ መልእክተኛ እንደዚህ አሉ፣ الصيام جنة ጾም ማለት ጋሻ ነው አሉ። ጋሻ ነው። ፈላ የርፉት፣ ስለዚህ አንዳችሁ ጾመኛ በሆነበት ቀን ላይ መጥፎ የሆነ ንግግር አይናገር አሉ። ወይም ከባለቤቱ ጋር ከትዳር አጋሩ ጋር በጾም ሰዓት ውስጥ ግንኙነትን አይፈጽም። በአብዛኛው ያው ሊቃውንቶች የገለጹት መጥፎን ቃል አይናገር ነው። ወላ የጅሃል የመሀይማንን ስራም አይስራ። ወኢን ኢምሩኡን ቃተለሁ አው ሻተመሁ አንድ ሰው ቢጋደለው ወይንም ቢሰድበው ፈልየቁል ኢኒ ሳኢሙን ሁለት ጊዜ ወይም ሶስት ጊዜ እኔ ጾመኛ ነኝ ይበለው፣ ያስታውሰው። እሱም አብሮ ከመሳደብና ከመታገል ወይም ከመጋደል እኔ ጾመኛ ነኝ በማለት ሁለት ጊዜ ደጋግሞ ይንገረው። ረዋሁል ቡኻሪ፣ ቡኻሪ የዘገበው ሰሒህ ዘገባ ነው። ስለዚህ ጾም ምንድነው? ጋሻ ነው፣ ከእሳት ይከላከላል። በድጋሚ ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈ ሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አስያሙ ጁነቱን ጾም ጋሻ ነው። ወሒስኑን ሐሲኑን ሚነ ናር ከእሳት የሚከላከልልን ምሽግ ነው፣ ጥሩ መሸሸጊያ ነው። ጀሃነም እሳት እንዳንገባ ግርዶ ይሆናል ነው። ረዋሁ አሕመድ ወሐሰነሁ አልአልባኒ። እንዲሁም በሌላ ዘገባ ዑስማን ኢብን አቢል ዓስ ረዲየላሁ ዐንሁ እንዳስተላለፈው ቃል ምን ይላል? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንዲህ ሲሉ ሰማኋቸው። አስያሙ ጁነቱን ጾም ጋሻ ነው፣ ሚነናሪ ከእሳት የሚከላከል፣ ከጁነቲ አሐዲኩም ሚነል ቂታል ልክ ጋሻ አንዳችን በግድያ ወቅት ላይ የተወረወረ ጦርንም ሆነ ሌላን ነገር እንደሚከላከለውና እንደሚመክተው ሁላ ጾምን የምታበዙ ከሆነ ጀሃነም እሳት እንዳትገቡ መከላከያ ይሆናል። ይህን ያህል ጥቅም አለው ማለት ነው። ከጀሃነም እሳት የሚያርቅ ነው። ስለዚህም በቡኻሪ በዘገበው በአንድ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ነው ያስተላለፈው። ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንደዚህ ሲሉ ሰማኋቸው። መን ሷመ የውመን ፊ ሰቢልላህ በአላህ መንገድ ላይ ሆኖ ሐቅን የበላይ ለማድረግ ሐሰትን ለማርከስ ከአላህ ጠላቶች ጋር የሚታገል ሆኖ አንድ ቀንን የጾመ ሰው በዐደ አላሁ ወጅሀሁ ዐን ናሪ 70 ኸሪፋ አላህ የእሱን ፊት ከጀሃነም እሳት የ70 ዓመት መንገድን ያህል ያርቀዋል። የጀሃነም እሳት እንዳትለበልበው ፊቱን እንዳትጠብሰው የ70 ዓመት ርቀትን ያህል ያርቀዋል ፊቱን። ይህንንም ለአላህ ብሎ የጾመ ነው። በአላህ መንገድ ላይ ጠላትን እየታገለ ማለት ነው። ጾም ይህን ያህል ጥቅም አለው ማለት ነው። ጾም ብዙ ጥቅሞች አሉት። አራተኛ ሌላው ደግሞ ምንድነው የጾም ደረጃው ቢባል የተሐቀቁ ቢስያሚ አጅሩ ሰብር የትዕግስት ምንዳውና አጅሩ በጾም ውስጥም ይገኛል። ጾመኞች ትዕግስተኞች ናቸው እንደማለት ነው። ፈየጅተሚዑ ፊ ሲያሚ አንዋዑ ሰብር ሰላሳ ሶስቱም የሰብር አይነቶች ጾም ላይ ይከናወናሉ፣ በጾም ውስጥ ይሰበሰባሉ። ሶስቱንም የሰብር አይነቶች ጾመኛ ያሟላዋል። ሰብር ሶስት አይነት እንደሆነ ታውቃላችሁ አይደል ወንድም እህቶች? አሰብሩ ዐላ ጣዓቲላህ አላህን በመታዘዝ ላይ ሁሌም መታገስ፣ ቋሚ መሆን፣ መጽናት ራሱ ሰብሩ ነው። አሰብሩ ዐን ማዕሲየቲላህ አላህን ከማመጽ ሐራም ነገር ላይ ከመዘፈቅ መታገስ ትልቅ ጽናት ነው።
አሰብሩ ዐላ አቅዳሪላህ፣ አላህ በወሰነብን ነገር ላይ ደግሞ መታገስ፣ ካንተው ዘንድ የመጣ ነው ብሎ የአላህን ቀድር በጸጋ መቀበል። እነዚህ ሶስቱም የሰብር አይነቶች ጾም ውስጥ ይገኛሉ፣ በጾመኛ ህይወት ውስጥ ይገለጻሉ። ስለዚህ ጾመኛ የሆነ ሰው አጅሩን ያገኛል፣ የሰብርን ማለት ነው። እንዴት ነው ሶስቱም የሰብር አይነቶች በአንድ ጾመኛ ውስጥ የሚገኙት ሲባል፣ አንደኛ ጾሙን አላህ ስላዘዘው ታዞ በመጾሙ፣ ሱናውም ይሁን ግዴታ ጾምን በሚጾምበት ሰዓት የጌታዬ ትእዛዝ ነው ብሎ ያንን ጾም በመጾሙ ምክንያት አንደኛውን የሰብር ትርጉም አሟልቷል። አሰብሩ ዐላ ጣዓቲላህ ማለት ነው። ሁለተኛው ደግሞ ምንድነው? በጾመኛ የሆነ ሰው ማዕሲያዎችን ይርቃል፣ ኃጢአት ላይ በቀላሉ አይዘፈቅም። ስለዚህ አሰብሩ አን ማዕሲየቲላህ፣ አላህን ከማመጽ መሰበር መታገስ የሚለውንም ተካተተ ማለት ነው። እሺ ሶስተኛውስ አላህ በቀደረው ነገር ላይ ወዶ መቀበል የሚለውስ እንዴት ይገኛል ሲባል፣ ጾም ምንን ያስከትላል? የምግብ ረሃብንና ውሃ ጥምን ነው አይደል የሚያስከትለው? ስለዚህ የረሃብና የውሃ ጥም ስሜት ወይም ህመም በሰውነቱ ሲሰማው ኢፍጣር ሰዓት እስኪደርስ ድረስ ይታገሳል አይታገስም? ይታገሳል። ራበኝ ውሃ ጠማኝ ብሎ ሄዶ አይጠጣም። ምግብን ወስዶ አይበላም። ስለዚህ ከውሃ ጥምም ከረሃብም ሰብር አደረገ ማለት ያው ቀደሩን ተቀበለ ማለት ነው። በዚህ ሰበብ የሶስቱንም አጅር ያገኛል። አላህ ደግሞ ምን ይላል? ኢነማ ይወፈ الصابرون አጅረሁም ቢገይሪ ሒሳብ። ታጋሾች ምንዳቸው የሚሰጣቸው ያለ ግምት ነው። ይሄ ነው ተብሎ ልክ ሳይኖረው ነው። ትዕግስትንም ያላብሳል። ይሄ ጥቅም አለው ማለት ነው። አምስተኛ ሌላው አስያሙ ከፋረቱ ሊልኸጣያ ወዙኑብ፣ ጾም ኃጢአትን ያስተሰርያል፣ ወንጀልን ያስምራል። ሁላችንም ኃጢአተኞች ነን። የአንዱ ከሌላው የኃጢአት ደረጃው ቢለያይም ሰው እንደመሆናችን መጠን ስህተት ላይ እንወድቃለን። ስለዚህ ኃጢአታችን ተውበት በማድረግ ንስሐ በመግባት ምህረትን እንደምናስገኘው ሁላ ልክ እንደዛው በጾምም የኃጢአት ስርየት ይገኛል ነው። ይህንን በተመለከተ ሁዘይፋ ረዲየላሁ ዐንሁ ባስተላለፈው ሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ እንደዚህ አሉ። ምን አሉ? ፊትነቱ ረጁል ፊ አህሊሂ ወማሊሂ ወነፍሲሂ ወወለዲሂ ወጃሪሂ አሉ። ሰውየው መፈተኑ አሉ ፊ አህሊሂ በቤተሰቡ ጉዳይ፣ ቤተሰብ ያለው ሰው በቤተሰቡ ይፈተናል። ልቡ ወደ እነሱ በማዘንበል የአላህን ህግጋት በከፊል ሊጥስ ይችላል። ወይንም ደግሞ ብዙ ነገርን ለነሱ ወጪ በማድረግ ከብዙ ኸይር ነገር ራሱን ሊያቅብ ይችላል። ወማሊሂ በንብረቱ ኢስራፍ በማድረግ ያላግባቡ በመጠቀም ወይንም ደግሞ ወደ ሐራም ነገር ውስጥ በመግባት በገንዘቡ ሊፈተን ይችላል። ወነፍሲሂ በነፍስያውም እንደዚሁ፣ ወወለዲሂ በልጆቹም ይፈተናል። በፍቅርና በውዴታ ወደ እነሱ በማድላት ወይ ደግሞ በመዞለም የልጆቹን ሐቅ ባለመጠበቅ ሊፈተን ይችላል። ታዲያ ሰውየው በቤተሰቡ፣ በነፍሱ፣ በልጆቹ፣ በንብረቱ እንዲሁም ወጃሪሂ በጎረቤቱም ሐቃቸውን ባለመጠበቅ የሚደርስበትን ፈተና ማን ነው የሚያካክሰው ቢባል ዩከፊሩሃ ሲያም አሉ ረሱል ሰለላሁ ዐለይሂ ወሰለም። ጾም ያካክስለታል። ወሰላት ሰላት መስገዱ፣ ወሰደቀቱ ሰደቃን ምጽዋትን ማውጣቱ፣ ወልአምሩ ቢልማዕሩፍ ወነህዩ አኒል ሙንከር ሰዎችን በመልካም ማዘዙ እንዲሁም ከመጥፎ መከልከሉ ያካክሱለታል አሉ። ረዋሁ አልቡኻሪዩ ወሙስሊም። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ስለዚህ ጾም እዚህ ውስጥ ተካቷል ማለት ነው፣ ኃጢአትን ከሚያሰርዙት መካከል እና ጾም ጠቀሜታው ኃጢአትንም ያሰርዛል ነው። ስድስተኛ ሌላው የጾም ጥቅሙ ምንድን ነው ከተባለ አስያሙ የሽፈዑ ሊሳሒቢሂ የውሙል ቂያማ፣ የቅያም ቀን በዕለተ ትንሣኤ ለባለቤቱ አማላጅ ይሆናል። ጾመኞች ጾማቸው ያማልድላቸዋል፣ አላህ ዘንድ አማላጅ ይሆናል ነው። ይሄም ትልቅ ጠቀሜታ ነው ያለው። فعن عبد الله بن عمرو رضي الله عنهما أن رسول الله صلى الله عليه وسلم قال ከዓብደላህ ብን ዐምር እንደተላለፈው የአላህ መልእክተኛ ምን አሉ? الصيام والقرآن يشفعان للعبد፣ ጾምና ቁርአን ለአንድ አላህ ባሪያ የቅያም ቀን አላህ ዘንድ ያማልዱለታል። የቁሉ الصيام ጾም ምን ይላል?
رب إني منعته الطعام والشراب بالنهار፣ ጌታዬ ሆይ በቀኑ ክፍል ላይ ምግብን ከመብላት ውሃን ከመጠጣት ከልክየው ነበር ይላል ጾም። فشفعني فيه፣ ስለዚህ ዛሬ እሳት እንዳይገባ እባክህ አማልደኝ ጌታዬ፣ ለእሱ አማላጅ ልሁን ይላል። ويقول القرآن፣ ቁርአን ደግሞ ምን ይላል ለባለቤቱ ለሚቀራው ሰው? رب منعته النوم بالليل፣ ጌታዬ ሆይ እኔ በሌሊት እንቅልፍን ከልክየዋለሁ እኔን እንዲያነበኝ በማድረግ፣ فشفعني فيه፣ ስለዚህ ዛሬ በጭንቁ ቀን አማልደኝ፣ ለእሱ አማላጅ እንደሆነው ፍቀድልኝ። فيشفعان فيشفعان፣ ሁለቱም ምልጃቸው ተቀባይነትን ያገኛል፣ ያማልዱለታል ለባለቤቱ ነው። ስለዚህ ጾመኞች ጾማቸው የቅያም ቀን ምንድነው? ያማልድላቸዋል። رواه أحمد وصححه الألباني። ጥቅም አለው ማለት ነው። አንዲት ክርስቲያን ወገናችን እናንተ ሙስሊሞች እንዴት ነው ንስሐ የምትገቡት ብለሽ ጽፈሻል መሰለኝ፣ ቅድም ነው ያየሁት። እኛ ንስሐ የምንገባው ቀጥታ ጌታ አላህን በመለመን ነው። በምላሳችንም በልባችንም በመዋደቅ ያ ረቢ እስከ ዛሬ ድረስ ለሰራነው ኃጢአት ሁሉ ይቅር በለን፣ አንተ መሐሪ ነህ፣ ኃጢአትን ካንተ ውጪ ሌላ ማንም የሚምር የለምና በድብቅም በይፋም የሰራነውን ኃጢአታችን ሁሉ ማረን በማለት በሰላትም ሆነ ወይንም ደግሞ በ normal ሰዓት በቀንም ሆነ በሌሊት በየትኛውም ስፍራ ሆነን ቀጥታ እንጠይቀዋለን። ትምረን ዘንድ ግን በእከሌ ይሁንብህ ብለን አማላጅን ጣልቃ አናስገባም። ምክንያቱም እንኳን ጸሎታችንን ወደ እርሱ ሊያደርስልን የሚችል አማላጅ ልንመርጥ ይቅርና ሳንናገር እንኳ የልባችንን የሚያውቅ ጌታ ነው። ስለዚህ ያለው አማራጭ ሰውየው በመስጊድም ሆነ በቤት፣ በመንገድ ላይም ሆነ በመኪናው ውስጥ፣ በጠዋትም ሆነ በማታ፣ በመኖሪያ አድራሻውም ሆነ በክፍለ ሀገር ልቡን ብቻ ከጌታ አላህ ጋር በማስተሳሰር ያ ረቢ እስከ ዛሬ ለፈጸምኩት ኃጢአት ሁሉ ያንተን ምህረት እጠይቃለሁ፣ ካንተ ሌላ ኃጢአትን የሚምር የለምና ወንጀሎቼን በጠቅላላ በግልጽም በስውርም የሰራሁትን ሁሉ ማረኝ፣ አንተ ኃጢአትን ሁሉ የምትምር ጌታ ነህና ይላል። ይህንን ማለት ኃጢአትን ያስምራል ነው ባጭሩ። ወደ ትምህርታችን እንመለስ። ሰባተኛ፣ ሌላው የጾም ጥቅሙ ምንድን ነው? ሰባተኛ አስያሙ ሰበቡን ሊድኹሊል ጀና፣ ጀነት ለመግባትም ሰበብ ነው። ኃጢአት ያሰርዛል፣ ከጀሃነም እሳት ይከላከላል። በተጨማሪ ጀነትም ለመግባት ሰበብ ነው። ምክንያቱም ከጀነት 8 በራፎች ወይም ከጀነት 8 በሮች መካከል አንዱ ማን ነው? ባቡር ረያን ነው አይደል የሚባለው? አረያን ተብሎ የሚጠራ ደጃፍ ነው። በዚህ በር በኩል የሚገቡት ማን ናቸው? ጾመኞች ብቻ ናቸው። VIP በሉት፣ የአኼራ VIP ነው። ለጾመኞች ብቻ ተብሎ ለነሱ መግቢያ የተዘጋጀ VIP አለ። ይህን በተመለከተ فعن سهل بن سعد رضي الله عنه ከሰህል ብን ሰዕድ እንደተላለፈው قال قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ምን አሉ? إن في الجنة بابا يقال له الريان፣ በጀነት ውስጥ አንድ በር አለ አረያን ተብሎ የሚጠራ፣ يدخل منه الصائمون يوم القيامة፣ ነገ የቅያም ቀን በዕለተ ትንሣኤ ጾመኞች ብቻ የሚገቡበት ነው። لا يدخل منه أحد غيرهم፣ ከነሱ ውጪ ማንም አይገባበትም። يقال ይባላል የዛኔ أين الصائمون፣ በምድራዊ ህይወታቸው እያሉ ጾመኛ የነበሩ የአላህ ባሪያዎች የታላችሁ ይባላሉ። በክብር ተጠርተው በ VIP በ special باب እንዲገቡ ይደረጋሉ። فيقومون ከዛም እነሱም ይነሳሉ ለመግባት። لا يدخل منه أحد غيرهم ከነሱ ውጭ ማንም አይገባምና فإذا دخل آخرهم የመጨረሻው ሰው በሱ በር ከገባ أغلق በሩ ይዘጋል። فلم يدخل منه أحد አንድም ሰው ማንም አይገባም ጾመኛ ያልሆነ በሌላ በር አላህ አዝኖለት ካስገባው እንጂ። ይሄ ለጾመኞች ብቻ የተዘጋጀ አንድ በር ነው። رواه البخاري ومسلم። ስለዚህ ጾም ይሄ ጥቅም አለው ማለት ነው። በክብር ትጠሪያለሽ ማለት ምን ማለት ነው? ለብቻሽ ጀነት መግቢያ VIP በርን አላህ አዘጋጅቶልሻል ጌታሽ በዚህ ዱንያ ላይ ለሱ ብለሽ ከጾምሽ ነው። ይሄ ትልቅ ኒዕማ ነው። አላህ ይወፍቀን። ስምንተኛ للصائم فرحتان ሁለት ደስታን ማግኘቱ ሁለት ደስታን ያስገኛል።
فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። ከአቢ ሁረይራ በተላለፈው ሐዲስ የአላህ መልእክተኛ ምን ይላሉ? للصائم فرحتان፣ ጾመኛ ሁለት ደስታ አለው አሉ። ጾመኛ የሆነ ሰው ሁሌ፣ ይሄ ደግሞ ሐቂቃ የምናየው እውነት ነው። የፍረሕሁማ የሚደሰትባቸው የሆኑ ሁለት ደስታዎች አሉት። አንደኛው ኢዛ አፍጠረ ፈሪሃ፣ አፍጥር ላይ ሲደርስ ይደሰታል። ሐቅ አይደለም? አፍጥር ላይ በሚያፈጥርበት ሰዓት የደስታ ስሜት ውስጡ አለ። በመከፋት አይደለም የሚያፈጥረው፣ ራሱ ኢፍጣሩ ደስታን ይፈጥርለታል። ሁለተኛ وإذا لقي ربه فرح بصومه፣ ነገ የቂያም ቀን በፍርዱ ቀን በፍርድ ሚዛን ጌታውን ሲገናኝ ዱንያ ላይ ጾመኛ ሆኖ በማሳለፉ በጾሙ ይደሰታል። ለምን? ታላቅን ሽልማት ሊሰጠው ነዋ። እዚህ ዱንያ ላይ ሲያፈጥር ይደሰታል። አኼራ ላይ ደግሞ ጌታውን ሲገናኝ ምንዳውን ሊቀበል ሲል ማለት ነው። ሁለት ደስታን የሚያስገኝ ዒባዳ ነው። ዘጠነኛ ለየት የሚያደርገው خلوف فم الصائم أطيب عند الله من ريح المسك። فم الصائم የጾመኛ ሰው የአፉ ሽታው ክርፋቱ አላህ ዘንድ ከሚስክ መዓዛ በላይ የተሻለ ሆኖ መገኘቱ በጾሙ ሰበብ ነው። እንግዲህ የአፍ ጠረን ያለበት ሰው ማለት አይደለም እዚህ ጋር የተፈለገው። ጾመኛ ሰው በጾም ወቅት ላይ ከውስጡ የሚወጣው የከረፋ ሽታ አላህ ዘንድ ግን ከሚስክ በላይ መዓዛ አለው። ተግባባን? ይሄንን ነው እንግዲህ የሚያስቀምጠው ማለት ነው። ይህንን በተመለከተ فعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። ሰብር አድርጉ ትንሽ ላስተካክለው። መርሐባ አስቸገረኝ። ኢንሻአላህ አሁን ይስተካከላል ብዬ ተስፋ አደርጋለሁ። እና ይሄንን በተመለከተ ከአቢ ሁረይራ የተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ወለዚ ነፍሱ ሙሐመድን ቢየዲሂ አለ፣ የሙሐመድ ነፍስ በእጁ በሆነው ጌታ በአላህ እምላለሁ፣ ለኸሉፉ ፈሚ ሳኢሚ የጾመኛ ሰው የአፉ ክርፋት አለ፣ የጾመኛ ሰው የአፉ ሽታ አጥየቡ ዒንደ ላሂ ሚን ሪሒል ሚስክ አላህ ዘንድ ከሚስክ መዓዛ በላይ እጅግ ያማረ ነው ይላሉ። ቡኻሪና ሙስሊም የዘገቡ ሰሒህ ዘገባ ነው። አላህ ዘንድ እጅግ የተሻለ ነው። ለምን? የአፉ ክርፋት በጾሙ ሰበብ ነው የሆነው። ከዚህ በላይ ከሚስክ መዓዛ በላይ አላህ ዘንድ ግን ቦታ አለው። አስረኛ ሌላው ጥቅሙ ምንድነው? ዱዓኡ ሳኢሚ ሙስተጃብ፣ ጾመኛ የሆነ ሰው ዱዓው ሙስተጃብ መሆኑ ነው። አላህ ዘንድ ተቀባይነት አለው። የጾመኛ ሰው ዱዓ አይመለስም ነው። ይህንንም ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈ ሐዲስ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን ይላሉ? ተላቱ ዳዕዋቲን ሙስተጃባት፣ ሶስት ዱዓዎች ተቀባይነት አላቸው አይመለስም አሉ። አንደኛ ዳዕወቱ ሳኢሚ የጾመኛ ሰው ዱዓ፣ የጾመኛ ሰው ዱዓ አላህ ዘንድ ተቀባይነት አለው፣ ተመላሽነት የለውም። ስለዚህ ጾም ምንድነው? አላህ ዘንድ ዱዓው ተሰሚነት እንዲያገኝ የሚያስችል ኃይል ነው። የመጨረሻ 11ኛ በ11 ላድርገው፣ ብዙ አሉ እዚህ ቦታ ላይ። መን ኹቲመ ለሁ ቢሲያም የውሚን ደኸለል ጀና፣ የመጨረሻ ቀኑ ጾም ሆኖ ሀያቱ በጾም የተጠናቀቀለት ሰው ጀነት ገባ። ዛሬ ይጾምና ጾም ላይ እያለ ቢሞት ወይ ደግሞ ዛሬ ጾሞ ማታ አፍጥር ላይ ቢሞት የነገ ቀን ሳይደርስ ማለት ነው። የመጨረሻ ቀኑ በጾም የተጠናቀቀለት ሰው ቀጥታ ጀነት ገብቷል። فعن حذيفة رضي الله عنه عن النبي صلى الله عليه وسلم قال ከሁዘይፋ በተላለፈው ሐዲስ የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ሳመ የውመን ኢብቲጋአ ወጅሂላህ የአላህን ፊት ፈልጎ አንድ ቀንን የጾመ ሰው ኹቲመ ለሁ ቢሃ እለቱ ወይም ደግሞ እድሜው በዛ ቢኸተምለት መጨረሻው ቢሆን ደኸለል ጀና ጀነት ገባ። ረዋሁ አሕመድ ወሰሐሐሁ አልአልባኒ ሸይኹል አልባኒ ሰሒህ መሆኑን ገልጿል። ኢማሙ አሕመድ በሙስነዳቸው ነው የገለጹት። ወፊ ሪዋየቲን ኡኽራ በሌላ ዘገባ ምንድን ነው የተባለው? መን ኹቲመ ለሁ ቢስያም የውሚን ዩሪዱ ቢሂ ወጅሀ አላህ የአላህን ፊት የሚፈልግ ሆኖ የመጨረሻ ዕለቱ ወይም የመጨረሻ ቀኑ በጾም የተኸተመለት ሰው በጾም የተጠናቀቀለት ሰው አድኸለሁ ላሁ ልጀና ጀነት አስገብቶታል። አላህ ጀነትን ያስገባዋል ነው። የመጨረሻ ኺታሙ ጾም የሆነ ማለት ነው። አላህ ይወፍቀን። ስለዚህ ጾም ብዙ ጥቅሞች አሉት ማለት ነው። ብዙ ጥቅሞች አሉት። አላህ ይወፍቀን። ጀዛኩም ላሁ ኸይረል ጀዛ። የዛሬውን ትምህርት እዚህ ላይ አቆማለሁ። ክፍል 2 እንግዲህ ስለ ጾም ጥቅም ምንድነው ጾም የሚጠቅመው ብንባል ምላሽን እንሰጥ ዘንድ እንዲያስችለን ነው። አላህ ይወፍቀን፣ የተግባር ሰው ይበለን። በቀጣዩ ክፍል 3 እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።